ዋንትያ የቴሌ አምባሳደር ሆና ተሾማለች ማለት ነው። በጣም ደስ ይላል። እንኳን ፈጣሪ ለዚህ ክብር አበቃሽ ዋንትዬ የኔ ቆንጆ፣ በጣም ደስ ይላል። እውነት ለመናገር የፈጣሪ ስራ ትልቅ ነውና እግዚአብሔር ያመነ ሰው የትም አይወድቅም ማለት ነው። እንኳን ደስ አለሽ እልሻለሁ። እንኳን ደስ አለሽ። እንግዲህ በጣም ደስ የሚል ነገር ነው። የቴሌ አምባሳደር ሆና ተሾማለች ማለት ነው። ዋንትያዬ የኔ ቆንጆ ፈጣሪ እንኳን ለዚህ ክብር አበቃሽ። እግዚአብሔር እውነት ከልብ ይወድሻል። ፈጣሪ በጣም ይወድሻል ማለት ነው። ለሰው መልካም የምናስብ ከሆነ፣ ለሰው ጥሩ ነገር የምናደርግ ከሆነ ምንጊዜም የእኛ ያላሰብነው እንጀራ ነው የሚሰጠን ማለት ነው። እንግዲህ ዋንትዬ እኔ ለአንቺ በጣም ነው ደስ ያለኝ ማለት ነው። በጣም ነው ደስ ያለኝ፣ በጣም እጅግ በጣም ፈጣሪ የተመሰገነ ይሁን። ከሁሉ ቅድማ ፈጣሪ ማመስገን ነው እና ፈጣሪ ክብር ምስጋናውን ይውሰድ። በጣም ነው ደስ ያለኝ እኔ እውነት ዋንትዬ እንኳን ፈጣሪ ለዚህ ቀን ለዚህ ክብር ቀን አበቃሽ። ከዚህ የበለጠ ይጥፍ አድርጎ እንጀራ ይስጥሽ ፈጣሪ ማለት ነው። አንቺ ብዙ ነገር አሳልፈሻል። ፈጣሪ ደግሞ ጥሎ አልተወሽም። ፈጣሪ እንደ ሰው አይደለም። ብዙ ሰዎች የሰውን ውድቀት ይመኛሉ፣ የሰውን ማጣት፣ የሰውን መጎሳቆል ይመኛሉ። ነገር ግን አንቺ ያገኘሽን ከሌላቸው ሰዎች ጋር እየተካፈልሽ፣ የሌላቸውን እየረዳሽ፣ አብረሽ እየበላሽ፣ አብረሽ እየጠጣሽ ነው ማለት ነው። ምክንያቱም ችግሩን ቀምሰሻል፣ ሁሉንም ነገር አይተሻል። እግዚአብሔር ደግሞ ለሌላቸው ሰዎች ሲነካፍል ለእኛም ይጥፍ አድርጎ ነው የሚሰጠን እንጂ አይነሳንም ማለት ነው። ዊንታዬ የኔ ቆንጆ እንኳን ደስ አለሽ። ፈጣሪ እንኳንም ለዚች ቀን አበቃሽ፣ እንኳንም እችን ቀን አሳየሽ። ፈጣሪ ልጅሽን ያሳድግሽ። እውነት እኔ ለአንቺ በጣም ነው ደስ አለኝ። ምን ብዬ እንደምነግርሽ ራሱ አላቅም። እኔ እንጃ ደስታዬንም መቆጣጠር ያቅተኝ ማለት ነው። ፈጣሪ የተመሰገነ ይሁን ስለ ሁሉም ነገር። ለፈጣሪ የሚሳነው ነገር የለምና ፈጣሪ አሁንም ያላሰብሽው እንጀራ ይስጥሽ። ፈጣሪ ለሰው መልካም ልጅ ነሽ፣ ለሰው የምታዝኝ፣ የተቸገሩትን የምትረጂ፣ ባለሽ አቅም ለተቸገሩ ሰዎች እያካፈልሽ የምታደርጊ፣ ሰው አየኝ አላየኝ ብለሽ የምታደርጊ ሰው ነሽ እና ፈጣሪ አሁንም ጨምሮ እንጀራሽ ሰፋ አድርጎ ይስጥሽ ይልሻለሁ። እኔ ውድ እንኳን ደስ አለሽ፣ በድጋሜ እንኳን ደስ አለሽ፣ እንኳን ፈጣሪ ለዚች ክብር አበቃሽ እኔ ውድ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። Share፣ like፣ subscribe በማድረግ አበረታቱኝ ይላችኋለሁ። እንኳን ወደ ቻናሌ በሰላም መጣችሁ። እኔ ፈጣሪ እየተመሰገነ ይሁን ደህና ነኝ። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ፈጣሪ ሀገራችን ሰላም ያድርግልኝ፣ ከክፉ ነገር ሁሉ ይጠብቀን። ሰላም ለሀገራችን፣ ፍቅር ለወገናችን። ሰላማችሁ ብዝት ትርፍርፍ ይበልልኝ። ከሰላም የሚበልጥ ነገር የለም። የሰው ልጅ ከሰላም የሚበልጥ ነገር የለም። ጤናና ሰላም ነው ለሰው ልጅ ቅድማ የሚያስፈልገው ማለት ነው። ሁሉም ሌላ ነገር ትርፍ ነው ማለት ነው። ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። በድጋሜ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ነው የመጣሁት ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ነው የመጣሁት። ዋንትያ የቴሌ አምባሳደር ሆና ተሾማለች ማለት ነው። በጣም ነው ደስ ያለን። ፈጣሪ እንግዲህ ከወደቁበት ሰውን ያነሳል። ያላሰብነውን እኛው አይደለም በቁማችን በህልማችን ያላሰብነውን እንጀራ ይሰጠናል ማለት ነው። ለፈጣሪ የሚሳነው ነገር የለም። እመን እንጂ አታፍር የሚባል አባባል አይደለም። ይሄ እውነተኛ ነገር ነው ማለት ነው። እግዚአብሔር የተመሰገነ ይሁን። በመጀመሪያ ክብር ምስጋናው ፈጣሪ ይውሰድ። ፈጣሪ እንኳንም ለዚች ቀን አበቃሽ ዋንትዬ፣ እንኳን ደስ አለሽ በድጋሚ የኔ ውድ። ከዚህ የበለጠ ፈጣሪ ያልታሰበው እንጀራው ይስጥሽ። አንቺ አይደለሽም ያላሰብሽውን ፈጣሪ አሁንም ጨምሮ እንጀራሽ ሰፋ አድርጎ ይስጥሽ ማለት ነው። ያለሽን ከሰው ተካፍለሽ የሚበይ፣ ሁሉንም ነገር አለኝ ብለሽ የማትኮሪ፣ ምክንያቱም ችግሩን አይተሽ ስላለፍሽ፣ ብዙ ነገር ስላሳለፍሽ በጣም የምትወደጂ ልጅ ነሽ። እኔ እውነት በጣም ነው የምወድሽ ዋንትዬ። ለብዙ ሴቶች ተምሳሌት ጥንካሬ የምትሆኝ ልጅ ነሽ ዋንትዬ። ፈጣሪ የተመሰገነ ይሁን ስለ ሁሉም ነገር። ለፈጣሪ የሚሳነው ነገር የለም። እንግዲህ ውድ ቤተሰቦቼ የኔን ቻናል የምትከታተሉ በሙሉ እህቶቼ ማለት ነው፣ ከዋንትያ ብዙ ነገር መማር እንችላለን። ምን ላይ እንደነበረች፣ ምን ህይወት ስታሳልፍ እንደነበረች እቺ ልጅ ፈጣሪ እንኳን ለዚህ ቀን አበቃሽ። በቀደም ረሙ ከእናቱ ጋር አስተዋውቋት ነበረ ማለት ነው። ልጅሽ አንቺ ያሳለፍሽውን ህይወት እንዳትደግም ልጅሽን በስርዓቱ ይዘሻት አሳድጊ ጎበዝ ሆነሽ ብላ የረሙ እናት ስትመክራት፣ እናቴ እኔ ልጄ ራሴ ነው የማሳድገው እናትም አባትም የለኝም ብላ ነው መልስ የመለሰችላት ማለት ነው። እንግዲህ ዋንትያ ልጅ ስለወለደች እናቱም አባቱም አላቅሽም፣ እኛ ጋር አትምጪ፣ እኛ አላቅሽም ብሎ እናትና አባት ሁሉ የካዳት ልጅ ናት ማለት ነው። በማጣት ምክንያት ማለት ነው። በማጣት ምክንያት እናትና አባት እንኳን የካዷት ናት ማለት ነው። ግን እግዚአብሔር ክብር ምስጋናውን ይውሰደው። ዛሬ አሳልፎላት ከሰው በላይ ሆና ሰውን መርዳት ከራሷ ተርፋ የሰው እርዳታ የሚሰጥ ልጅ ሆናለች ማለት ነው። ለመድኃኔዓለም የሚሳነው ነገር የለምና የገዛ ቤተሰቦቿ እናትና አባቱ እንኳን አናቅሽም፣ እዛ እንደፈለግሽ መሆን ትችያለሽ ብለው የካዱት ልጅ ነበረች ማለት ነው። ግን እግዚአብሔር አንስቶ ዛሬ የክብር ቦታ ላይ አስቀመጣት ማለት ነው። ፈጣሪ የተመሰገነ ይሁን። ከፈጣሪ ጋራ የሆነ ሰው፣ ለፈጣሪ በልቡ የታመነ ሰው፣ ፈጣሪ ያመነ ሰው መቼም አይወድቅም ማለት ነው። ዋንትዬ እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ፈጣሪ ብዙ ድንቅ ያሳየን በአንቺ ህይወት ላይ። እኔ በአንቺ ህይወት ላይ ብዙ ነገር አይቻለሁ፣ ብዙ ነገር ተምራለሁ፣ ብዙ ነገር ተገናዝባለሁ። በህይወቴ ላይ ራሱ ብዙ ነገር ትምህርት ወስጃለሁ ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እንኳን ለዚች ቀን አበቃሽ። ፈጣሪ የተመሰገነ ይሁን። እኛም ብዙ ነገር ከአንቺ መማር እንችላለን ማለት ነው። ብዙ ነገር ነው ከአንቺ መማር የምንችለው። ሴት ልጅ ከወለደች ወድቃ የምትቀር፣ ከወለደችን በኋላ ምንም መስራት እንደማትችል፣ ከወለደች በኋላ ምንም የማትረባ አድርጎ የሚያስቡት በጣም ብዙ ደካማ ሰዎች አሉ ማለት ነው። ጭንቅላታቸው ውስጥ ንፍጥ የሞላ ሰዎች ብዙ ሰዎች አሉ ማለት ነው። ነገር ግን እግዚአብሔር ነው ሰውን የሚጥልም የሚያነሳም የሚያደርግም የሚያነሳም የሚያደርግም የሚሰጥም የሚነሳም ፈጣሪ ብቻ ነው፣ ሰው አይደለም። ግን እግዚአብሔር የተመሰገነ ይሁን፣ ፈጣሪ ይመስገን። የሁሉም ሰው ፈጣሪ ህይወት የሚቀይረው መድኃኔዓለም ብቻ ነው፣ የሰው ልጅ ብቻ አይደለም። የሰው ልጅ ዛሬ የሆነ ነገር ቢያደርግላችሁ ነገ እንደ እኔ በእኔ እኮ ነው፣ እኔ እንደዚህ አድርጌለት ነው እንደዚህ የሆነችው፣ እኔ እንዲሆኝለት ነው ይላል። ግን እግዚአብሔር የፈለገ ነገር ቢያደርግልን፣ የፈለገ ቢደግፈን፣ የፈለገ የዶፍ ሀብት ቢያዘንብብን እንደዚህ አድርጌልሻለሁ የብሎ የማይጠይቀን አምላክ ክብር ምስጋናው ይድረሰው። ጤና ነው ለሰው ልጅ ዋና ጤና ነው። ፈጣሪ ጤና ይስጠን። ክብር ምስጋናውን ይውሰደው ፈጣሪ። እንኳን ደስ አለሽ ዋንትዬ፣ በድጋሜ ፈጣሪሽን አመስግኚ። በጣም ጠንካራ ነሽ በእምነትሽ ላይ። ሰው የፈለገውን ነገር ማመን ይችላል፣ እሱ መብትሽ ነው። ግን እግዚአብሔር ብቻ ክብር ምስጋናው ይውሰደው። የድንግል ማርያም ልጅ ፈጣሪ ይመስገን ስለ ሁሉም ነገር። እንኳን ፈጣሪ ለዚች ክብር አበቃሽ እኔ ጓደኞቼ። እኛ ከዋንትያ ብዙ ነገር መማር እንችላለን ማለት ነው። እኛ ዛሬ ሰው ቤት እንሰራለን፣ ለሰው እንደክማለን፣ ለሰው እንለፋለን። ነገ ግን ፈጣሪ ለእኛ ምን እንደሚሰጠን አናቅም። ምን እንደሚደርስብን፣ በህይወታችን ላይ ምን ሊያጋጥመን እንደሚችል፣ ምን ልናገኝ እንደምንችል ምንም የምናውቀው ታሪክ የለም። የዛሬን እንጂ የነገ የምናውቀው ነገር የለም። ጠንካራ ሆነን ጎበዝ ሆነን የነጋችን ለፈጣሪ ሰጥተን ጎበዝ ሆነን ጠንካራ ሆነን መስራት አለብን። ፈጣሪ ህይወታችን ቤት በኩል እንደሚያሳልፍ ቤት በኩል እንደሚያሳርፈን አናቅምና በተስፋ ፈጣሪያችን እያመሰገን የነገን የነጋችን የሚያውቀው መድኃኔዓለም ብቻ ነው። ፈጣሪያችን እያመሰገን በተስፋ ፈጣሪን እያመሰገን ስራችን መስራት ነው። የነገን መድኃኔዓለም ብቻ ነው የሚያውቀው፣ ሰው የሚያውቀው ነገር የለም ማለት ነው። ውድ ቤተሰቦቼ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቸር ቆዩልኝ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ share፣ like፣ subscribe በማድረግ አበረታቱኝ ይላችኋለሁ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። ፈጣሪ ሰላም ይስጦ ለሰው ልጅ በሙሉ ሰላሙን ጤናውን ያድለን። ሰላም ለሀገራችን። ፈጣሪ ሀገራችን ሰላም ያድርግልን። ህዝባችን ሰላም ያድርግልን። በያለንበት ቦታ ከክፉ ነገር ወጥቶ ከመቅረት ይጠብቀን ፈጣሪ። አግኝቶ ከማጣት ፈጣሪ ይጠብቀን። ሰላማችሁ ይብዛልኝ። ሰላም ለሀገራችን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። Share፣ like፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። አመሰግናለሁ።